ነው አላት። በለው በለው በለው፣ በመከራ ላይ መከራ ጨመረባት። በጠዋት የትኛው የወይን ጠጅ ቤት ተከፍቶ ነው ጠጣሽ የሚላት? እኔ አሰከረኝ አለችው። ልጅ ማጣቴን ያሰከረኝ። እኔ ጠጅ አልጠጣው፣ ገና ባለዕዳ ነው። ለምን ትፈርድብኛለህ አለችው። ለምን ትፈርድብኛለህ? አዘነች፣ እንባዋ ጨመረ። አንዳንድ ጊዜ እግዚአብሔር ጋር መልስ ፍለጋ ስትመጡ አንተ ዘማዊ፣ አንቺ ዘማዊ ምን ታደርጋላችሁ የሚሉ ሰዎች ሊነሱ ይችላሉ። ቤተ እግዚአብሔር ስትመጣ ስትመጪ አለማፈርሽ ሊሉ ይችላሉ። እኔ አንድ ወቅት ወደ ጉባኤ እየሄድኩ ቤተ ክርስቲያኑ ደጃፍ ጋር ቆሜ ስጸልይ አንዲት ሴት መጣችና ትልቅ ድንጋይ አነሳች። ከዛ የአእምሮ በሽተኛ መስላኝ ሰው ላይ ልትወረውር ነው ብዬ ሳይ ጎንበስ አለችና አላዋ ላይ ጫነችው። ከዛ የራሴን ጸሎት ብቻ አዳምጣት ነበር። እግዚአብሔር ሆይ የሁላ ሕዝብ ወደ ቤተ መቅደስ ይገባል፣ እኔ ግን እርኩስ ነኝ፣ እኔ ሴተኛ አዳሪ ነኝ። መቼ ነው ከሰው እኩል የምታረገኝ? ሁል ጊዜ እየለመንኩ ነው፣ ከዚህ ሕይወት አውጣኝ ብዬ እየጸለይኩ ነው። በቃ እግዚአብሔር ስራ አስጸያፊ እንኳን ቢሆን አለች፣ እዛ ገጠር ያሉት እናትና አባቶቼ የእነሱን ጸሎት ሰምተህ ሕይወቴን ቀይራለች። እና በጣም ነው የምታለቅሰው። ልክ እንደ እኔ አንዱ ቆሞ ያዳምጣታል። ከዛ አታሳዝንም አለኝ። አዎ በጣም ታሳዝናለች። እንኳን እግዚአብሔር አለ እኔ አቅም ቢኖረኝ አሁን እመልስላት ነበር አለ። ከዛ ጧፍ ይዛለች፣ አስገቡልኝ አለች። ያ ሰው ጸሎትሽን ሳልፈልግ ሰምቻለሁ፣ እኔ የራሴ ድርጅት አለኝ። ስለዚህ ነገ ጠዋት እዚህ እዚህ ቦታ ነኝ፣ ዋስም አልፈልግም፣ ዋስሽ መድኃኒዓለም ይሆናል። ደነገጠች። እኔ እኮ እዚህ ምንም ዘመድ የለኝም፣ ዋስም በቃ ዋስሽ መድኃኒዓለም ቤተ ክርስቲያን ስለተገናኘን መድኃኒዓለም ነው ዋስሽ። የሚለበስ ምንም ከሌለሽም ብቻ ጠዋት ነይ፣ መታወቂያ አለሽ አላት። አዎ። ስልክ ተለዋወጡና ሄደች። የዛን ጊዜ የ7,000 ብር ደሞዝተኛ አድርጎ ቀጠራት። ማን መለሰላት? እግዚአብሔር። አያችሁ፣ በደላችንን ስናምን ኃጢአታችንን ስናምን እግዚአብሔር ይመልሳል። አሁን እቺ ሴት የጎደላት ከሕይወቷ አውጣኝ፣ የራሴ የዕለት እንጀራ ስጠኝ እያለች ነው የምትጸልየው። እግዚአብሔር በሰው አድሮ ይመልሳል። እግዚአብሔር እንቆቅልሽ ይፈታል። እግዚአብሔር ልመናን ያዳምጣል። አንዳንድ ጊዜ ጸሎታችን ደረቅ ነው። የኮንዶሚኒየም የመጨረሻ ዕጣ ሲወጣ ሀና ማርያም ነበርኩኝና ልክ እንደዚያው ጉባኤው ከመጀመሩ በፊት ሁሉም ዘማሪ ሁሉም ሰባኪ ሮጦ አውደ ምሕረት ላይ አይቆምም። እግዚአብሔር ሆይ የምዘምረው ዝማሬ ሰዎች የሚያደምጡት የሚለወጡበት አድርግልኝ ብሎ ይጸልያል። ሰባኪው ደግሞ እኔ በደለኛ ነኝ፣ ኃጢአተኛ ነኝ፣ በእኔ ኃጢአተኛው አድሮ ለሕዝቡ የሚገባውን ነገር አስተምር ይላል እና መጣ። ቅድስት ሐና የኮንዶሚኒየም ዕጣ ሊወጣ ነውና በክራይ ቤት እንደተሰቃየው ታውቂያለሽ አለ። ከዛ ዕጣው እንዲወጣ እለምንሻለሁ አለ። ቀጠለና የጠላቶቼ ግን እንዳይወጣ ነው። ይሄ ነው እኮ ጸሎታችን። አሁን ቤተክርስቲያን ውጋልኝ፣ ዲያብሎስን እሰርልኝ ማለት ይቻላል። አናደደኝ። ከዛ እስኪጨርስ ጠበቁ። አንተ እንደዚህ አይነት እኮ ጸሎት አይጸለይም። ጠላታችን ሰይጣን ብቻ ነው። የሰው ጠላት የለንም። ሰው ክፉ ሊሆን ይችላል። ቢያሳዱንም ከአሳዳጆቻችን የሚያድን አምላካችን እግዚአብሔር ነው። ለማንኛውም ስልክ ስጠኝ አልኩት። ስልክ ተለዋውጠን ተለያየንና ልክ ዕጣው ሲወጣ ደወልኩለት። እንዴት ሆንክ አልኩት። አይ መምህር አለ፣ የኔ ግን አልወጣም አለ። በቃ አሁን መሳሳትን አወቅክ አልኩት። አዎ። በቃ እግዚአብሔር በጎ ነገር እስኪያደርግልህ ጠብቅ አልኩት። ከዛ ከ15 ቀን በኋላ ደወለ። ምን ነው አልኩት። አይ እግዚአብሔር እንደኔ ክፋት ሳይሆን አንድ ሰው ፎቅ ሰርቶ የሚጠብቅለት ጠፍቶ ለ5 ዓመት በነፃ እየኖርክ ቤቱን ጠብቅ አለኛል። ማን መለሰለት? እግዚአብሔር መለሰለት። እንዲህ እናገኛለን ብላችሁ ደግሞ ስትዞሩ እንዳትሉ። እግዚአብሔር በምክንያት ይመልሳል። የጎደለን ይሞላል እግዚአብሔር። አሁን ስለተጸጸተ ይቅር በለኝ ስላለ ከ5 ዓመቱ በኋላ ደግሞ እግዚአብሔር ያቅለታል። ስለዚህ እባካችሁ ስንመጣ እንደው የጎደለን ነገር እንኳን ቢኖረን እንዲሞላለን ስንጸልይ የኔን አድርግ የነከሌን አታድርግ ብላችሁ ትእዛዝ አትስጡ። እግዚአብሔር ድፋልኝ እንደምንለው ቢደፋ፣ ግደል እንደምንለው ቢገድል ማን መኖር ይችላል? ማንም መኖር አይችልም። የመጨረሻ ጥቅሳችን እዚህ አንደኛ ነገሥት ምዕራፍ 17 ቁጥር 11 ላይ አንዲት ባልቴት አለች ይላል። በኤልያስ ዘመን ሰማይ ዝናብ እንዳትሰጥ ምድር የዘሩባትን እንዳታበቅል አድርጓል ለ3 ዓመት ከዛ በላይ። አሁን ኤልያስ መሆኑን አላወቀችም። ወደ ቤቷ መጣ። እሷ እንጨት ትለቅማለች። አንቺ ሴት ውሃ ጠጪ፣ በጣም ስለራበኝ ቂጣ ጋግረሽ አምጪ አላት። አይ በኤልያስ ዘመን ምን የሚበላ አለ? ጥቂት ዱቄት አለ። ቂጣ እንጋግርና ከልጄ ጋር በልተን አለችው። ወዲያው እንሞታለን። አያሳዝንም? እችን ቂጣ በልተን እንሞታለን፣ ምንም የለኝም፣ ቂጣውን ጋግረሽ አምጪ አላት። አሁን እኛ ብንሆን ያመሃል፣ ምንም የለኝም እያልኩ አምጪ ትላለህ እንዴ? ያው አፋችን ይቦጣቦጣል። እዚህ ሴት ግን አሃ የዚህ ሰው ረሃብ ጸንቷል ብላ ቂጣ ጋግራ ሰጠችው። ቂጣውን በላ፣ ውሃውን ጠጣ። ለካ ይህች ሴት የብዙ ሰው ዱቄት ተበድራ ተበድራ አልከፈለችም። ዘይት ወስዳ ወስዳ አልከፈለችም። ከዛ በኋላ ሂጂ ወደ ጓዳሽ አላት። ነቢዩ መሆኑን እንኳን አላወቀችው። የዱቄት ዕቃዋ ሞልቷል፣ ያ ሁሉ ዕቃ ሞልቷል። እንደገና ስትገባ የዘይት ማሰሮ ሁሉ ዘይት ሞልቷል። በይ እያወጣሽ ዕዳሽን ክፈይ አላት። አያችሁ፣ እግዚአብሔር እኮ ጥቂት ሰጥተነው ብዙ የሚሰጥ አምላክ እኮ ነው። እሷ መሰል ለካ እግዚአብሔር ነብዩ ሲገባ ሲለን ስቅቅ፣ አይ ያን ገንዘብ ሊጠይቀኝ ይሆን? እቺ ሴትም እኮ ተበድራ ተበድራ መቼ ነው የምትከፍለው? የሚገርማችሁ ኤልያስ የተናገረው ሰማይ ዝናብ እንዳትሰጥ ምድር የዘሩባትን እንዳታበቅል ያለ እስኪያልቅ ድረስ እህሉ አላለቀም ይላል፣ ዘይቱም አላለቀም ይላል። እግዚአብሔር ለሰው የማይቻል ለማን ይቻላል? እግዚአብሔር ይቻላል። ዛሬ እኛ ሊጡም ሲቦካ ድሮ ድሮ እናቶቻችን መስቀል ያደርጉበታል፣ በስመ አብ ብለው ያቦካሉ። ዛሬ እንዴት አድርጋችሁ እንደምታቦኩት ግማሹ እየዘፈነ ያቦካል፣ ያቦካል። ከዛ መሶብ ሙሉ አይተነው ዞር ስንል የለም፣ እህሉ አልበረክት አለ። ማበርከት የምንችለው እኛ ባርከን ከበላን ይበረክታል። ጸልየን ከበላን ይበረክታል። ከጸሎት የተለየ ሕይወት ግን አይበረክትም። ሁለቱ ዓሣና አምስቱ እንጀራ እኮ ክርስቶስ በጸሎት እኮ ነው የአምስት ገበያ ሕዝብ ያበላው። የሚያሳዝነው በምግቡ ጊዜ የነበሩ ሰዎች፣ ከእጁ በረከትን ተሻምተው የበሉ ሰዎች በዕለተ ዓርብ ስቀለው፣ ስቀለው፣ ስቀለው እያሉ ይጮኹ ነበር። የእኛም ሕይወት እንደዚህ እንዳይሆን ልንጠነቀቅ ይገባል። እግዚአብሔር ምን አለው? መልስ። ዛሬም ስለ በደላችን ስለ ኃጢአታችን ንስሐ ገብተን የተጣላነውን ታርቀን የቀማነውን መልሰን የበደልናቸውን ሰዎች ይቅርታ ጠይቀን አምላካችን እግዚአብሔር ለጥያቄያችን መልስ እንዲሰጥ የአምላካችን ቅዱስ ፈቃድ ይሆንልን።
አሜን።
እግዚአብሔር ነፍስንም ስጋንም ከሚያረክስ ኃጢአት እግዚአብሔር ሁላችንን የሚጠብቀን።
አሜን።
ከጻድቁ አባት ከአቡነ ሀብተ ማርያም ረድኤት በረከት ያሳትፈን።
አሜን።
እግዚአብሔር የሁላችንንም መጨረሻ ያሳምር።
አሜን።
በሀገራችን ላይ የምናየውን የምንሰማውን ክፉን ነገር ማን ያንሳልን?
እግዚአብሔር።
እግዚአብሔር ያንሳልን።
አሜን።
ስለዚህ እግዚአብሔር እንዲመልስልን ሁላችንም ከበደልና ከኃጢአት ተከልክለን ወደ አምላካችን ወደ ኢየሱስ ክርስቶስ በንስሐ እንድንቀርብ የቅዱሳን አምላክ እግዚአብሔር ሁላችንን ይርዳን። እግዚአብሔር መጨረሻችንን ያሳምርልን።
አሜን።
ቃለ ሕይወት ያሰማልን።
ቃለ ሕይወትን ያሰማልን።